ጠቅላይ ሚኒስትር አብይ አህመድ ቀይ ባህር ከ30 ዓመታት በፊት በኢትዮጵያ እጅ እንደነበረና ስህተቱ ነገ ይታረማል ሲሉ በብሔራዊ ቴሌቪዥን ላይ በተላለፈው ውይይታቸው ላይ ተናገሩ። ሰላም ጤና ይስጥልኝ። ይህ ዴሊ ኒውስ ነው። የዕለቱን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ የታላቁ ህዳሴ ግድብ መጠናቀቅ አስመልክቶ ከማህበራዊ ጉዳይ አማካሪዎቻቸው ጋር ባደረጉት ውይይት ላይ እንደተናገሩት በቀይ ባህር ላይ የተፈጸመው ስህተት እንደሚታረም አመላክተዋል። ቀይ ባህር እኮ የዛሬ 30 ዓመት እኛ እጅ ነበር። ቀይ ባህር የዛሬ 30 ዓመት የትናንት ታሪክ ነው። የተፈጠረው ስህተት ትናንትና ነው፣ ነገ ይታረማል፣ ብዙ ከባድ አይደለም ብለዋል። ጠቅላይ ሚኒስትር አብይ አህመድ ጳጉሜ 4 2017 ዓ.ም በሚመረቀው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ባደረጉት ውይይት ላይ የሺህ ዓመታትን የአባይ ታሪክ እንደቀየረው ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታም እንደሚስተካከል አመላክተዋል። ኤርትራ ነጻነቷን ስታገኝ ከቀይ ባህር የተነጠለችው ኢትዮጵያ ከጥቂት ዓመታት በፊት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ በቀይ ባህር በኩል የባህር በር የማግኘት ፍላጎት እንዳላት ይፋ ካደረጉ በኋላ በኤርትራ በኩል ስጋት ተፈጥሯል። ይህም ኤርትራ ከኢትዮጵያ ጋር በህዳሴ ግድብ ውዝግብ ውስጥ ከምትገኘው ግብጽ ጋር ትብብር መፍጠሯን ተከትሎ ውጥረቱ ተባብሷል። የሁለቱ ሀገራት ግንኙነት የበለጠ ያሻከረው ጠቅላይ ሚኒስትር አብይ የባህር በር ለኢትዮጵያ የህልውና ጉዳይ ነው ማለታቸው ተከትሎ ነበር። ጠቅላይ ሚኒስትር አብይ ስለ ባህር በር እና ስለ ወደብ ያደረጉት ንግግርና ያሳዩት ፍላጎት የኤርትራ ባለስልጣናት አላስደሰተም። ጠቅላይ ሚኒስትሩ የኢትዮጵያን የወደብ ፍላጎት በተመለከተ የቀይ ባህር ጉዳይ ሳናነሳ በሰላም ቆይተናል እና አሁን ለምን ዝም አንልም? ከኤርትራ ጋር እንዳንጋጭ ቢቀርብንስ? ከጅቡቲ ጋር ብንጋጭስ? የሚል ስጋት ያላቸው ሰዎች አሉ ብለው ነበር። ለዚህ ጥያቄ መነሳት እንደ ምክንያት የጠቀሱት እየጨመረ የመጣው የኢትዮጵያ የህዝብ ብዛት የባህር መተላለፊያ ስለሌለው የመልክዓ ምድር አነስተኛ ሆኖ መቀጠሉን አመላክቶ ነበር። በቅርቡ ፕራይም ሚዲያ ከተባለ ዩቲዩብ ቻናል ጋር ቃለ ምልልስ ያደረጉት በኢትዮጵያ መከላከያ ሚኒስቴር የውጭ ጉዳይና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠቀምበት አራት አሳማኝ ምክንያቶች እንዳላቸው ተናግረው ነበር። ከእነዚህ ምክንያቶች አንዱ ከቀይ ባህር ጋር ያላትን ታሪካዊ ትስስር መሆኑን ያነሱት ጀነራሉ የታሪክ ትስስር አለን ስንል ይህ ባህር እኛ ጋር ነበር። ቀይ ባህር አሰብ ነው የነበረው። አሰብ ደግሞ የምትታወቁት ራስ ገዝ ነበር ብለዋል። ጀነራሉ አክለውም ታሪክ ብቻ ሳይሆን ዓለም አቀፍ ሕግም ያግዘናል በማለት ኢትዮጵያ ከቀይ ባህር ያላትን ርቀት በአስረጅነት ጠቅሰዋል። ጀነራሉ ኢትዮጵያ ከቀይ ባህር በቅርብ ርቀት እንደመገኘቷ የዓለም አቀፍ ሕግም እንደሚደግፏት አብራርተዋል። ጠቅላይ ሚኒስትር አብይ የባህር በር ጉዳይ የህልውና ጉዳይ ነው ያሉትም በመድገም ጀነራሉ አሁን ባለው ሁኔታ የህልውና ጉዳይ ሆኗል ሲሉ ተናግረዋል። ለኩራት ሳይሆን የባህር በር አለን ብለን ከመናፈቅ ሳይሆን አሁን የህልውና ጉዳይ ሆኗል። ህልውና ደግሞ ማንኛውም ዋጋ የምንከፍልበት ብሔራዊ ፍላጎት ነው ካሉ በኋላ ይህንን ለማሳካት በዲፕሎማሲያዊ መንገድ የሀገር መከላከያ ሰራዊት ጥረት እያደረገ መሆኑን ዘርዝረዋል። ጀነራሉ በዚሁ ንግግራቸው በሶስተኝነት የጠቀሱት ኢትዮጵያን ያሉባትን ስጋቶች ነው። ስጋቶቻችንን በቅርቡ ለመቀልበስ ይህ የባህር በር ያስፈልገናል ያሉት ሜጀር ጀነራል ተሾመ ገመቹ ስጋት ሲባል ከውሃ ላይ የሚተኮስ የሚወነጨፍ ረጃጅም ርቀት መሄድ የሚችሉ ከተሞቻችንና ዋና ዋና ከተሞችን ሊያሰጉ የሚችሉ መሆናቸውን በመጥቀስ ይህንን ለመመልከት የባህር በር አስፈላጊ መሆኑን ጠቅሰዋል። ኢትዮጵያ በአፍሪካ ትልቋ ግን የባህር በር የሌላት አገር የሆነች ከ30 ዓመት በፊት ኤርትራ ነጻ መውጣቷን ተከትሎ ነው። ከዚህ በኋላ ሀገሪቱ ለገቢና ለወጪ ንግዷ የትንሿን ጎረቤት አገር ጅቡቲን ወደብ በመጠቀም ላይ ትገኛለች። የአሰብ ወደብ ኤርትራ ነጻነቷን ስታገኝ የሄደበትን መንገድ የጠቀሱት ጀነራሉ በወቅቱ የነበረው የሽግግር መንግስት ነው ሲሉ የባህር በርን ያክል ለመስጠት ህጋዊ ውክልና እንዳልነበረው ተናግረዋል። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት ማንዴትም የለውም ብለዋል። ከዚህ ቀደም ጠቅላይ ሚኒስትር አብይ ኢትዮጵያ ለቀይ ባህር ስትል ኤርትራን የመውጋት ፍላጎት የላትም ሲሉ መናገራቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው ሲሉ ከተናገሩ በኋላ በሁለቱ አገራት መካከል ውጥረት ሰፍኖ ቆይቷል። ለህዝብ ተወካዮች ምክር ቤት አባላት ኢትዮጵያ ያላት ፍላጎት እንነጋገር ነው ያሉት ጠቅላይ ሚኒስትሩ በሰጥቶ መቀበል ህዝባችን በሚጠቀምበትና በገበያ መርህ እንወያይ፣ ውጊያ አያስፈልግም ብለው ነበር። ኤርትራ ግን በተቃራኒው ኢትዮጵያ በጠብ ጫሪነት የወነጀለች ሲሆን፣ ፕሬዚዳንት ኢሳያስ አፈወርቂ ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ሌላ ጂኦፖለቲካዊ ገጽታዎች አሉት በማለት ከዚህ ግድየለሽ ጀብደኝነት ጀርባ ሌሎች ኃይሎች አሉ በማለት ከሰው ነበር። የታላቁ የኢትዮጵያ ህዳሴ ግድብ በዓመት እስከ 1 ቢሊዮን ዶላር ገቢ ያስገኛል ተብሎ ይታመናል። ታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ከተቀመጠ መጋቢት 24 2023 ዓ.ም ጀምሮ በ5 ዓመታት ግንባታው ለማጠናቀቅ ቢታቀድም ግንባታው ለማጠናቀቅ 14 ዓመታትን ፈጅቷል። ግድቡ ሲጠናቀቅ ቀድሞ በ16 ተርባይኖች 6450 ሜጋዋት ኃይል ያመነጫል ተብሎ የነበረ ቢሆንም አሁን ላይ ኃይል የማመንጨት አቅሙ በ13 ተርባይኖች 5150 ሜጋዋት ነው። ከተባለው 1300 ሜጋዋት እና ከ3 ተርባይኖች ቅናሽ ያሳያል። ታላቁ ህዳሴ ግድብ በጉባ ተገኝቶ በመጎብኘት ወቅት የፕሮጀክቱ ከፍተኛ አመራሮች ለጥያቄው ምላሽ ሲሰጡ የተከታተለ ሲሆን የተለያዩ ባለሙያዎችንም አነጋግሯል። በዚህም የታላቁ የኢትዮጵያ ህዳሴ ግድብ ኃይል የሚያመነጨው በዋነኛነት በሰበሰበው የውሃ መጠን ሲሆን ይህም ማለት ኃይል የማመንጨት አቅሙ የውሃ ፍሰቱ ላይ መሰረት ያደረገ ነው ብለዋል። ባለሙያዎቹ እንደገለጹት የአባይ ወንዝ አማካኝ ዓመታዊ የፍሰት መጠኑ 50 ቢሊዮን ኪዩቢክ ሜትር ኪዩብ ነው። ይህ በዓመት ማመንጨት ይችላል ተብሎ የሚጠበቀው ከ15,000 እስከ 16,000 ጊጋዋት በዓመት ነው። ይህ ማለት አሁን ባሉት 13 ተርባይኖች ማመንጨት የሚችለው ዓመታዊ የኃይል ምርት በተመሳሳይ በ16 ተርባይኖች ከምናመርተው ዓመታዊ የኃይል ምርት ጋር ተመሳሳይ እንደሆነ ያስረዳሉ። ታላቁ የኢትዮጵያ ህዳሴ ዓመታዊ የኃይል ምርት አቅሙ 15760 ጊጋዋት በዓመት ሲሆን ከዚህ የተቀነሰ ነገር እንደሌለ ኃላፊዎቹ ገልጸዋል። ይህንንም በምሳሌ ሲገልጹ አንድ ገበሬ በ1 ሄክታር መሬት አርሶ 50 ኩንታል እህል እንደሚያገኝ ቢነገረውና በአንዱ ደግሞ 2 ሄክታር አርሶ ተመሳሳይ 50 ኩንታል እህል እንደሚያገኝ ቢነገረው ገበሬው ያለ ጥርጥር የሚመርጠው 1 ሄክታር ማረስ ነው። ለዚህም በተመሳሳይ የተርባይኑ ቁጥር ከ16 ወደ 13 እንዲሁም የማመንጨት አቅም ከ6450 ወደ 5150 መቀነሱ በዓመታዊ የኤነርጂ ምርት ላይ ለውጥ እንደማያመጣ ነው ባለሙያዎቹ ያስረዱት። ይህ ውሳኔ በመወሰኑ ከፍተኛ ወጪን መቀነስ ተችሏል። ከላይ እንደተገለጸው ለሶስት ተርባይኖች ሊወጣ የሚችል በመቶ ሚሊዮን ዶላሮች ማዳን ተችሏል ተብሏል። ከዚህም በተጨማሪ ወጪ በመቀነስ ከግድቡ ሊገኝ የሚችለው ትርፍ የሚጠበቅበትን ጊዜ ማሳጠር ተችሏል። ህዳሴ ግድቡ የወጣበትን ወጪ ከ5 እስከ 7 ዓመት ውስጥ ይሸፍናል ተብሎ ሲጠበቅ ይህም ከግድቡ በዓመት እስከ 1 ቢሊዮን ዶላር ገቢ ያስገኛል የሚል ግምትም ተቀምጧል። ትራምፕ የቻይናው መሪ ከፑቲንና ከኪም ጋር በአሜሪካ ላይ እያሴሩ ነው ሲሉ ከሰሱ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የቻይና አቻቸው ዢ ጂንፒንግ ከሩሲያና ከሰሜን ኮሪያ አቻዎቻቸው ጋር በጥምረት በአሜሪካ ላይ እያሴሩ ነው ሲሉ ወቀሱ። ትራምፕ ይህንን ያሉት ቻይና በሁለተኛው የዓለም ጦርነት ወቅት በጃፓን ድል የተቀዳጀችበትን 80ኛ ዓመት መታሰቢያ አስመልክቶ ታላቅ ወታደራዊ ትዕይንት ረቡዕ ነሐሴ 28 2017 ዓ.ም ማካሄዷን ተከትሎ ነው። በዚህ ታላቅ የወታደራዊ በዓል የሩሲያ ፕሬዝዳንት ቭላዲሚር ፑቲን፣ የሰሜን ኮሪያው መሪ ኪም ጆንግ ኡን ጨምሮ 26 መሪዎች ተገኝተዋል። ትራምፕ ለፕሬዝዳንት ሺ በአሜሪካ ላይ በጋራ እያሴራችሁ ላላችሁት ለቭላዲሚር ፑቲንና ለኪም ጆንግ ኡን ሞቅ ያለ ሰላምታን አቅርብልኝ ሲሉ ትራምፕ ትሩዝ ሶሻል በተሰኘ ማህበራዊ ገጻቸው ላይ አስፍረዋል። ትራምፕ ከዚህ ቀደም በቻይና፣ ሩሲያና ሌሎች ሀገራት መካከል ያለው ግንኙነት መጠናከር በዓለም አቀፍ ደረጃ ለአሜሪካ ተግዳሮት ጋርጧል መባሉን አጣጥለው ነበር። ትራምፕ በዚሁ የማህበራዊ ገጽ ልጥፋቸው ላይ አሜሪካ በሁለተኛው የዓለም ጦርነት ወቅት ለቻይና የሰጠችው ከፍተኛ መስዋዕትነትን አስታውሰዋል። በርካታ አሜሪካውያን ለቻይና ድልና ክብር ሲሉ ሞተዋል። ለጀግንነታቸውና መስዋዕትነታቸው በትክክል እንደተከበሩና እንደሚታወሱ ተስፋ አደርጋለሁ ብለዋል። ይህ ሰላም ዴይሊ ነው። የዕለቱ መረጃዎች እዚህ ጋር በቃን። መልካም ጊዜ።